አስተሳሰብ ሀሳብ ላይ የሚቆም ነገር አይደለም። ምክንያቱም አካላችንን ጭምር ለውጥ እንዲያካሄድ የሚያደርግ ትልቅ powerful tool ስለሆነ ማለት። ሃይማኖት፣ ባህል፣ አካባቢ እንደሆነ የምታስቡ ሰዎች I know አይዋጥላችሁም። ይሄ ሀሳብ ግን ቆም በሉ። አካላችን subconscious mind ኣችን ነው ወይም ደግሞ የ subconscious mind ኣችን expression። ዝም ብሎ የሆነ ነገር okay በርገር ስበላ ላስብ፣ okay አይምሮዬ በርገር እየበላው እንደሆነ ነው የሚያስበው። No፣ እንደዛ አይደለም። Hi Rebels፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ የምናወራው ስለ subconscious mind ወይም ደግሞ ስለ ድብቁ አእምሮ ይሆናል ማለት ነው። ያ ምን ማለት እንደሆነ፣ እንዴት ደግሞ ያንን ነገር ህይወታችንን ለማሻሻል እንዴት መጠቀም እንደምንችል እናወራለን። እስካሁን ደግሞ የዚህ ቻናል አባል ካልሆናችሁ በዚህ ቻናል ላይ ስለ personal development፣ ስለ relationship፣ ስለ money making in general ለወጣቶች የሚጠቅሙ ሀሳቦችን እናነሳለን። Subscribe አድርጉ። እሺ፣ ዛሬም እንደተለመደው አንዳንድ የጻፍኩላችሁ ነገር አለ እዚህ ላይ፣ ድብቁ አእምሮ ወይም ደግሞ subconscious mind ስለምንለው ማለት ነው። በመጀመሪያ ምን ማለት ነው subconscious ወይም ደግሞ ድብቁ አእምሮ የምንለው? ያ ማለት እኛ ፕሮግራም የተደረግንበት የህይወት ዘይቤ ወይም ደግሞ እኛ የተቃኘንበት ህይወት ማለት ነው። ወይም ደግሞ በሌላ ቪዲዮ ላይ paradigm እያልን አውርተናል እና አንድ paradigm ኣችንን በዋነኝነት determine የሚያደርገው ነገር ቢኖር subconscious mind ኣችን ነው ማለት ነው። አንድ ነገር ሲጀመር paradigm ኣችን ሆኗል ማለት subconscious mind ኣችን ላይ ታትሟል ማለት ነው። እናም ታዲያ ይህ subconscious mind ኣችን በማህበረሰብ፣ በተፈጥሮ እንዲሁም ደግሞ ህይወታችን ላይ ባሉ የተለያዩ አጋጣሚዎችና experience ኦች ፕሮግራም ሊደረግ ይችላል። እናም ታዲያ እነዚህ ነገሮች እንዴት ነው እኛን ፕሮግራም የሚያደርጉን? ምናልባት በህይወት አጋጣሚ ትልቅ ስሜት የፈጠረልን ወይም ደግሞ ትልቅ emotion create አድርጎ ያለፈ event ሊሆን ይችላል፣ ድግግሞሽ ሊሆን ይችላል፣ ወይም ደግሞ ትውስታዎች እኛ subconscious ኣችንን በእነዚህ ነገሮች የተነሳ ፕሮግራም ሊያደርጉ ይችላሉ። ያ ማለት ምን ማለት ነው? ትልቅ ስሜት ሲባል ለምሳሌ አሁን አንድ ሰው በህይወቱ ምንም በቃ መቀየር ከብዶት ነገር ግን በቃ እንዲህ የሚሰብረው ነገር በጣም በቃ ስሜታዊ የሚያደርገው፣ ለምሳሌ ሰው በሞት ቢያጣ ከዛ event በኋላ ሊቀየር ይችላል ማለት ነው። ትልቅን ስሜት ውስጡ አኑሮ ስለሚያልፍ እና እንደዛ አይነት ነገሮች በአንዴ አቅጣጫ እንድንቀይር ያግዙናል ማለት ነው። ምክንያቱም ቀጥታ subconscious ኣችንን touch ስለሚያደርጉት። ድግግሞሽ ደግሞ የሚባለው just ህይወታችን ላይ ስንኖር ሁሌ የምንሰማው ሁሌ የምናየው ነገር። Memory ደግሞ ሲባል ከዚህ ነገር ጋር በጣም የተቆራኘ ነገር ነው፣ ከትልቅ ስሜት ጋር። By the way ስለ እነዚህ ሀሳቦች ዩቲዩብ ላይ ዶክተር ጆ ዲስፔንዛ ብላችሁ search ብታደርጉ ስለ እነዚህ ነገሮች ያወራል ማለት ነው። እኔም ከሱ የተማርኳቸው ነገሮች ናቸው። እናም memory ማለት ትውስታ ማለት ነው። ሲጀመር አንድን ነገር በደንብ ማስታወስ የምንችለው የሆነ event እኛ ላይ ትልቅን ስሜት አኑሮ ሲያልፍ ነው። ዝም ብሎ ተራን የሆነ ነገር እኮ አናስታውስም። ነገር ግን ምናልባት ልደታችሁን ታስታውሳላችሁ፣ ምናልባት first kiss ኣችሁን ታስታውሳላችሁ፣ ምናልባት የተሰረቃችሁበትን ጊዜ ታስታውሳላችሁ። የሆነ like ትልቅን ስሜት create የሚያደርግ ነገር memory እንድንይዝ ያደርገናል ማለት ነው። እናም ከ memory አንጻር ለምሳሌ አንድ ልጅ ሕፃን እያለ ድመት ከቧጨረው ትልቅም ሆኖ ድመት ይፈራል ማለት ነው። እነዛ ነገሮች ከስሜትና ከ memory አንጻር subconscious ኣችን ላይ ታትመው የሚቀሩ ነገሮች ናቸው ማለት ነው። እናም ታዲያ subconscious ኣችንን ፕሮግራም የሚያደርጉ ነገሮች በአምስቱ የስሜት ህዋሶቻችን ወደኛ የሚገቡ ነገሮች ናቸው። የምናየው፣ የምንሰማው፣ የምናሸተው፣ የምንቀምሰው፣ የምንነካው ነገሮች ማለት ነው። እናም ታዲያ ከዚህ በፊት በሰራሁላችሁ ቪዲዮ ላይ ማንነት ማለት ማህበረሰብህ፣ ሃይማኖትህ፣ አካባቢ እንዳልሆነ ተናግሬያለሁ። ማንነት ምርጫ እንደሆነ። እናም ታዲያ subconscious ኣችንን adjust ማድረግ የምንችለው፣ ማንነታችንን መቀየር የምንችለው በእነዚህ በአምስቱ ህዋሶቻችን ወደኛ የሚገባውን ነገር መቆጣጠር ስንችል ነው ማለት ነው። አንተ የምታየውን ማትቆጣጠር ከሆነ፣ ማትሰማውን ማትቆጣጠር ከሆነ፣ የሆነ ነገር ሰምተህ ይሄ ነገር ልክ ነው አይደለም የምትል ከሆነ፣ ሃይማኖት ጋር ባህል ጋር የሆነ ቦታ የሚነገርን ነገር ዝም ብለህ የምትቀበል ከሆነ ባሪያ ነው እየሆንክ ያለው፣ slave ነው እየሆንክ ያለው። አንተ ራስህን ፕሮግራም ማታደርግ ከሆነ እነሱ የውጭ አካል ነው አንተን ፕሮግራም እያደረገ ያለው፣ ሃይማኖት ነው፣ ባህል ነው አንተን ፕሮግራም እያደረገ ያለው ማለት ነው። እናም ከእንደዛ አይነት የባርነት ህይወት ልትወጡ ያስፈልጋል። ፕሮግራም ከመደረግ ወደ programmer ነት እየተሸጋገራችሁ ነው ማለት ነው። Subconscious mind ኣችሁን መቆጣጠር ስትጀምሩ ሃይማኖት ቦታ ማንም ሰው ተነስቶ እንደዚህ ስላለ አትቀበሉም። መጀመሪያ ትጠይቃላችሁ ማለት ነው። መጽሐፍ እንዲህ ነው የሚለው ወይ፣ መጽሐፍ ውስጥ የሚለው ነገር sense ይሰጣል እያላችሁ መጠየቅ።
ትጀምራላችሁ ማለት ነው። የዛን ሰዓት አይምሯችሁ በደንብ እየተለቀ subconscious ኣችሁ በደንብ እየዳበረ ይመጣል ማለት ነው። እዚህ ስዕል ላይ እንደተመለከትነው mind ኣችን አለ፣ እንዲሁም ደግሞ አካላችን አለ። ይሄንን እንደ nervous system ብንወስደው እንደገናም ደግሞ ውጫዊ አካል አለ። እናም ታዲያ መጀመሪያ በ mind ኣችን ውስጥ የሆነን ነገር ስናስብ body ያችን መጀመሪያ ያንን ነገር ስለማያውቀው ሁልጊዜ ለምሳሌ አንድ ሰው አዲስ መኪናን መለማመድ ሲጀመር ፍሬን፣ መሪ፣ ማርሽ like በጣም ሆን ብሎ ነው ነገሮች የሚያደርገው። ነገር ግን ከሆነ ሰዓት በኋላ ሰውነቱ ይለምደዋል ማለት ነው። ከዛም በኋላ almost ከዋናው mind ጋር ከ conscious mind ኡ ጋር disconnect ያደርጋል። ነገሮች ሁላ muscle memory ላይ ወይም ደግሞ በነርቮቻችን ላይ ይቀመጣሉ ማለት ነው። ለምሳሌ አሁን የሆነ ነገር ውልብ ቢል በአንዴ እንዲህ ትላላችሁ ማለት ነው። Reflex አላችሁ ማለት ነው። ያ subconscious ኣችሁ ውስጥ የሚታተም ነገር ነው ማለት ነው። Nervous system ኣችሁ ውስጥ የሆነ reflex እንዲኖር የሆነ ነገር ይታተማል። ሆን ብላችሁ አይደለም፣ በቃ ሰውነታችሁ ያንን ነገር ይለምደዋል። እናም ታዲያ እነዛ ነገሮች already ከዋናው አእምሯችን ጋር ይላቀቁና auto ላይ ይሆናሉ ማለት ነው። ይሄ ነገር by the way የኮምፒውተር programming ም ላይ ይሆናል ማለት ነው። እናም ታዲያ አንድ ሰው ራሱን መቆጣጠር ሲጀምር ከነዚህ ነገሮች ይጀምራል ማለት ነው። እናም ታዲያ subconscious mind ኣችንን በመጀመሪያ ደረጃ መንካት መድረስ ከፈለግን ከአስተሳሰብ ይጀምራል ማለት ነው። አስተሳሰብ ሀሳብ ላይ የሚቆም ነገር አይደለም። ምክንያቱም አካላችንን ጭምር ለውጥ እንዲያካሄድ የሚያደርግ ትልቅ powerful tool ስለሆነ ማለት ነው። ያ እንዴት ሊሆን ይችላል ልትሉ ትችላላችሁ። ሀሳብ ወይም ደግሞ thought የምንለው physiology ያችንን ሊቀይር ይችላል። ለምሳሌ አንድ ሰው የተሸበረ ሰው ሽብሩ ሰውነቱ ላይ ይገለጣል። Confidence የሌለው ሰው ይጎብጣል፣ maybe ያልቧል፣ ይፈራል ማለት ነው። አንድ ሰው በሆነ ነገር ላይ stressed ሲሆን፣ ሲጨነቅ depressed ይሆናል ማለት ነው። ሰውነቱ cortisol የሚባልን ሆርሞን ያመነጫል ማለት ነው። Dopamine፣ serotonin የሚባሉ ሆርሞኖች በሱ ሰውነት ውስጥ መጠናቸው እየቀነሰ ይመጣል ማለት ነው። ይህ ሁሉ የሚሆነው በሀሳብ ነው። ምክንያቱም ሁለት ሰዎች ተመሳሳይ ነገር ሊያጋጥማቸው ይችላል። ነገር ግን አንዱ ሰውዬ መፍራት ቢጀምርና አንደኛው ግን ችላ ብሎ ቢያልፍ መፍራት የጀመረው እነዚህን ነገሮች ማስተናገድ ይጀምራል ማለት ነው። Stress ሆርሞኖች ወደ ውስጡ መምጣት ይጀምራሉ ማለት ነው። እናም ታዲያ አካላችን subconscious mind ኣችን ነው ወይም ደግሞ የ subconscious mind ኣችን expression ነው ይላሉ ብዙ ሰዎች። ያ ማለት ምን ማለት ነው? ለምሳሌ ብዙ ጊዜ የ ATM ን ቁጥር እረሳለሁ እና ነገር ግን እጄን ሄጄ ATM ኡ ላይ ሳደርግ እጄ መጻፍ ይጀምራል ማለት ነው። ከአይምሮዬ አይደለም የሚሆነው፣ በቃ ከእጄ ነው ብዙ ነገር የሚሆነው። እናም ቅድም እንዳልኩት muscle memory ውስጥ እጃችን ላይ body ያችን ላይ እየታተመ ይመጣል ማለት ነው ያ ነገር። እናም ታዲያ subconscious mind ኡን መቀየር የሚፈልግ ሰው መጀመሪያ consciously የሚያደርጋቸውን ነገሮች መቆጣጠር መቻል አለበት። ቅድም እንዳልኩት በእነዚህ በአምስቱ የስሜት ህዋሶቻችን የሚገባውን ነገር፣ የምናየውን ነገር፣ የምንሰማውን ነገር፣ የምንነካውን፣ የምናሸትበትን፣ የምንውልበትን ቦታ ሁላ መቆጣጠር ስንችል ነው subconscious mind ኣችንን መቆጣጠር የምንጀምረው ማለት ነው። እናም ታዲያ አንድ አባባል አለ፣ "You are what you eat"፣ አንተ የበላኸውን ነህ። ብዙ ጊዜ አሜሪካኖች ላም ላም ይላሉ ይባላል፣ በጣም የወተት ተዋጽኦችን ስለሚጠቀሙ ማለት ነው። ይኸውን በቀጥታ አተረጓጎሙ ነው፣ ግን አንድ ሰው የሚውልበትን ቦታ ይመስላል። አንድ ሰው ብዙ ጊዜ የሚያነበውን ነገር፣ ብዙ ጊዜ የሚያየውን ነገር ይመስላል ማለት ነው። እናም ታዲያ please, please, especially ማንነት የሚባለውን ነገር ሃይማኖት፣ ባህል፣ አካባቢ እንደሆነ የምታስቡ ሰዎች I know አይዋጥላችሁም። ይሄ ሀሳብ ግን ቆም በሉ። ያ ማለት ሃይማኖትን አትከተልም ማለት አይደለም። ነገር ግን ሃይማኖትን question ማድረግ መቻል ማለት ነው። ምክንያቱም እዛ ውስጥ የተነገረ ነገር sense ሰጥቶ ነው የምትከተለው ወይስ አይደለም የሚሉትን ነገሮች ብዙ unlearning ኦች ወይም ደግሞ የተማርነውን ነገር ወይም ዝም ብሎ የተነገረንን ነገር actually ነገሩን ማወቅ ስለሚጠይቅ ማለት ነው። So ብዙ ጊዜ ሲባል ሰምታችሁ እንደሆነ subconscious mind ኣችን reality ን እና ያሰብነውን ነገር ማወቅ አይችልም ይባላል። እዚህ ጋር በጣም ብዙዎች ስህተት የሚሰሩት ነገር okay እሺ፣ አሁን በአእምሮዬ መኪና ስነዳ ላስብ፣ so subconscious mind ኤ የምርም እየነዳው እንደሆነ ነው የሚያስበው? No፣ አይደለም። Actually በአእምሯችሁ ውስጥ ያንን reality create ማድረግ መቻል አለባችሁ። ከዛም አንጻር ምናልባት lucid dreaming ስለሚባል ነገር ሰምታችሁ ሊሆን ይችላል። ድሮ ሰርከስ እሰራ ነበር like አምስተኛ አራተኛ ክፍል ምናምን እያለሁ እና አንድ በጣም ይከብደኝ የነበረ ስፖርት ሮጦ መጥቶ እንደዚህ መቀስ ይሰራና እግር ተይዞ ወደኋላ መገልበጥ ማለት ነው። ያንን ስፖርት መስራት በጣም ነበር የምፈራው፣ ምክንያቱም መውደቅ ስላለ። የሆነ ቀን ግን ቤት ገብቼ አልተኛውም። የሆነ በሰመመን ውስጥ ሆኜ ስሰራ ያንን አየው። በጣም clear image ነው። የምርም ነገሩን ሳደርገው፣ even በህልሜ ውስጥ እየፈራው ሳደርገው ግን እያንዳንዱ የአካል እንቅስቃሴ ሁላ real ነበር። እናም ታዲያ ቀጣይ ቀን ላይ ማንም ብወድቅ እንኳን የሚይዘኝ ሰው ሳይኖር ነው ሄጄ ስፖርቱን የሰራሁት። So ታዲያ lucid dreaming የምንላቸው ነገሮች የምርም ያንን ምስል አይምሯችን ውስጥ create ማድረግን ይጠይቃል እንጂ ዝም ብሎ የሆነ ነገር okay በርገር ስበላ ላስብ፣ okay አይምሮዬ በርገር እየበላው እንደሆነ ነው የሚያስበው። No፣ እንደዛ አይደለም። አይምሯችሁ እየዋሻችሁት እንደሆነ ያውቃል። እና እዚህ ጋር ብዙ ሰዎች የሚያስተምሩት ነገር ልክ እንዳልሆነ ስላሰብኩ ነው ይሄንን የምነግራችሁ። So ታዲያ ዛሬ የምነግራችሁ ነገር ዛሬ ማንነታችሁን መፈለግ ጀምሩ። ያም ነገር የሚጀምረው subconscious mind ኣችሁን address ከማድረግ ይጀምራል ማለት ነው። ይኸውላችሁ፣ ብዙ ጊዜ ከማንነት ጋር ተያይዞ ራስህን ሁን ይባላል። ራስን መሆን የሚባል ነገር የለም። ራስን መፍጠር የሚባል ነገር ነው ያለው። ይኸውላችሁ፣ አንድ ተማሪ exam ኖሮት የእሱ ማንነቱ የምርም ውስጥ desire ኡ እንቅልፋም ነው፣ መተኛት ነው የሚፈልገው፣ አለማንበብ ነው የሚፈልገው። So ታዲያ ያንን ማንነቴ ነው ብላችሁ መቀበል ነው የምትፈልጉት? No። ማንነት create ነው የምታደርጉት? No። ይህ ሰው አይተኛም፣ እንቅልፉን ቢመጣ ነገ exam አለበት ያነባል የሚል mentality ነው ሊኖረን የሚያስፈልገው። በተፈጥሯችን lazy ነን። አይምሯችን least የሆነ energy ነው መጠቀም የሚፈልገው። አቋራጭ ነው ብዙ ጊዜ የሚፈልገው። መተኛት ነው የሚፈልገው፣ ብዙ ጊዜ መደሰት ነው የሚያስጨንቀው፣ stress አይፈልግም። ነገር ግን እኛ ሆን ብለን የምር መለወጥ የሚፈልግ ሰው፣ ህይወቱን ማስተካከል የሚፈልግ ሰው ያልተፈተነ ወርቅም በእሳት ውስጥ አልፎ ነው የሆነ የሚያምር ነገር የሚሆነው። So ታዲያ ያንን ነገር ልናስወግድ ያስፈልጋል። እንዳልኩት ማንበብ አይፈልግም ሰውነታችን፣ መተኛት ነው የሚፈልገው። Quick የሆነ satisfaction ነው የሚፈልገው። So ታዲያ እነዚህን ነገሮች realize ካደረግን የምርም ህይወታችንን ለመቀየር የሆነ at least መንገድ ይከፍትልናል ማለት ነው። በቀጣይ ደግሞ each step by step ምን ማድረግ እንዳለብን mindset ኣችንን ለማስተካከል እናወራለን። እስካሁን subscribe ካላደረጋችሁ subscribe አድርጉ። የተወሰነ ነገር እንዳገኛችሁ አስባለሁ። ሰላሙ።